የገቢ ግብር አዋጅ ቁጥር 286/94 አንቀጽ 53 መሰረት ግብርን ቀንሶ ለማስቀረት ደረሰኝ መጠቀም እንደሚገባ ይደነግጋል። ታክሱን ቀንሰው የሚያስቀሩ ወኪሎችም ታክሱ ተቀንሶ ለመቅረቱ ማረጋገጫ ደረሰኝ እንዲሰጡም ለተጨማሪ እሴት ታክስ የወጣው መመሪያ ቁጥር 27/2002 አንቀጽ 2 ንዑስ አንቀጽ 5 እና አንቀጽ 9 ንዑስ አንቀጽ 2 መሰረት ተደንግጓል። በሽያጭ መመዝገቢያ መሳሪያ የሚዘጋጀው ደረሰኝ የታክስ ከፋዩን ስም ጨምሮ እንደ ዋጋ፣ የተቆረጠበት ቀንና ሰዓት እንዲሁም ሌሎች ተጨማሪ መሰረታዊ ነገሮችን ማካተት ይጠበቅበታል። ለሀገር እድገት መሰረት የሆነው የገቢ ግብር አሰባሰብ የተቀላጠፈና እንዲሁም ደግሞ ጤናማ እንዲሆን ከማድረግ አንጻር ሁሉም ዜጋ የበኩሉን ድርሻ መወጣት እንዳለበት የሚያከራክር ጉዳይ አይደለም። ለመሆኑ ስንቶቻችንን ለፈጸምነው ግብይት ወይም ደግሞ ላገኘነው አገልግሎት ክፍያ ስንፈጽም ደረሰኝ የምንጠይቀው? ደረሰኙን መጠየቅ ብቻ ሳይሆን የደረሰኙን ትክክለኝነት ከማረጋገጥ አንጻርስ ልምዳችን ምን ይመስላል?
Strict ሆኜ እንትን አለም። ግን አንዳንድ ጊዜ ለምሳሌ ብዙ ጠቀም ያለ ክፍያ ከከፈልኩ ወደ መንግስት መግባት ያለበት ገንዘብ እንዳለ ስለማወቅ እንትን እላለሁ። ግን ለምሳሌ 1 ኪሎ ሙዝ ገዝቼ ደረሰኝ ሲሰጠኝ ምናምን ላልጠብቅ እችላለሁ። ግን ትልቅ እንደነገርኩሽ ለመንግስት መግባት ያለበት ገቢ እንዳለ ስለማስብ ያንን እቀበላለሁ።
Material ከሆነ ደረሰኝ እጠይቃለሁ ስከፍል። የሚበላ የሚጠጣ ከሆነ bill ሲያመጡልኝ፣ ሂሳብ ሲጠይቁኝ bill አምጡልኝ ይላለሁ። ያለ bill አልከፍላቸውም። የሆነ አንዳንድ ቦታ ላይ ደረሰኝ ያለው ሆኖም የተጋነነ ክፍያ አለ። ቢያንስ ለመጠየቅም እንዲያመች ደረሰኝ መያዙ ተገቢ ነው።
በየትኛውም የግብይት ሂደት ላይ ደረሰኝ እጠይቃለሁ። ነጋዴዎችም ይሰጡኛል። ሆቴልም ከተጠቀምኩ፣ ሱቅም፣ የትም የትኛውም ነገር ማንኛውንም ሸቀጣ ሸቀጥ በምገዛ ጊዜ ደረሰኝ ይሰጡኛል። ደረሰኝ ሳልቀበል ሄጄ አላውቅም።
እኔ ብዙ ጊዜ እጠይቃለሁ። አንዳንዴ ለምን የራሴም ጥቅም ስለሆነ ዋጋውን ለማወቅ ደረሰኝ አያለሁኝ፣ እጠጣለሁ። ከተጠቀምኩ በኋላ ደረሰኝ እዚህ ብቻ ሳይሆን የትም ቦታ እጠይቃለሁ። ለምን ምን ያክል ደረሰኝ እንደሚሉ፣ ምክንያቱም ሁሉም ሰው እኩል ነው ብዬ ስለማልገምት ለተጠቀምኩበት ለምከፍለውም የመንግስት እንትን መክፈላቸውንም ለማረጋገጥ ይሄን ብዙ ጊዜ ሂሳብ ስቀበል አምጪ ደረሰኝ ነው የምለው። ደረሰኙ check አድርጌ አሁን የአንድ ቡና ዋጋ ምን ያክል እንደሆነ ካየሁ በኋላ ሂሳቤን ከፍዬ እወጣለሁ።
ጠይቃለሁ። ምን ያክል እንደከፈልኩ ወስጄ ነው የምሄደው እንጂ ሳልጠይቅ አልሄድም። ሌሎችም እንዲጠቀሙ ነው እኔ ማበረታታው። የትኛውም ሰው ለተጠቀመበት አገልግሎት ማግኘቱን ያለማግኘቱንም ቀጣይ ደግሞ ያለውንም ስራ የጋራ አድርጎ ለመስራት ደረሰኝ መጠየቅ ባህላችን መሆን አለበት። ደረሰኝ ያው የምንከፍለው ከራሳችን ከተጠቀምነው ስለሆነ ሁለቱም ጎን ለጎን ያድጋል ማለት ነው። ሀገርም ያድጋል፣ ቀጣይ ደግሞ ግለሰቡም እያደገ ነው የሚሄደው በዛ ልክ ስለሆነ የእኛም አንድም የእድገት የስልጣኔ መሰረት ነው ብዬ አስባለሁ ደረሰኝ መጠየቅ።
በአሁኑ ወቅት የሸማቹ ደረሰኝ የመጠየቅ ልምድ እየተሻሻለ ነው የሚል ሀሳብ የሰጡን ደግሞ በካፌና ሬስቶራንት አገልግሎት ላይ የተሰማሩ ነጋዴዎች ናቸው።
ሳይቀበል ሳያይ በምን ይከፍላል? ቸኩሎ ከሆነ ግን አንድ አፍታ እንደዚህ ገረፍ አድርጎ ሰዓቱንም ቀኑንም ሳያይ ምናልባት አድርጎ ይሄዳል። ያ ትንሽ አስቸጋሪ ነው። ማየት ያስፈልጋል። ማለት ምንድነው የተጠቀምኩት፣ ስንት ሰዓት ላይ ነው ምናምን እሱን ነገር ማየት ያስፈልጋል። ከዛ በአግባቡ ከፍሎ ይሄዳል። እንደዛ ቢሆን የተሻለ ነው። ግን ካልቸኮለ በቀር አሁን አሁን በደንብ ሰው ደረሰኝ አምጡ ብሎ ባይሰጠው እንኳን አምጡ ይላል።
በኢትዮጵያ ያለደረሰኝ የሚፈጸሙ ግብይቶች ኢኮኖሚ ውስጥ ትልቅ ስጋት መጋረጣቸውን በገንዘብ ሚኒስቴር የታክስ ሕግ አማካሪ የሆኑት አቶ ዋሲሁን አባተ ያነሳሉ።
የኢትዮጵያ ሁኔታ እጅግ በጣም አሳሳቢ ደረጃ ላይ ነው አሁን ያለው። እጅግ በጣም ከጊዜ ወደ ጊዜ እየተባባሰ እየተባባሰ ነው የመጣው። እኔ በአጠቃላይ በተወሰኑ አካባቢዎች ያለውን እንቅስቃሴ ብናይ ጥቁር ኢኮኖሚ ነው ማለት እንችላለን። Black economy ሁሉ ነገር በድብቅ የሚሰራ፣ ምንም አይነት transparent የሆነ አሰራር የሌለው ነው ከተወሰኑ ዘርፎች ውጪ። ስለዚህ ደረሰኝ ማግኘት አስቸጋሪ እየሆነ ነው የመጣው። በተለይ ትልቁ የንግድ ስራ እንቅስቃሴ የሚካሄድበትን መርካቶን ብንወስድ ብዙዎቹ የሀገራችን ነጋዴዎች እቃውን የሚገዙት ከመርካቶ ነው። ስለዚህ መርካቶ እቃውን ሲገዙ ደረሰኝ ካላገኙ እዛ ሄደው የሚያቀናንሱት የተጨማሪ እሴት ታክስ የለም ማለት ነው። የሚያቀናንሱት የተጨማሪ እሴት ታክስ ከሌለ ደግሞ ያው በእቃው ዋጋ ላይ በታክስ ላይ ታክስ ነው የሚሰበሰበው ማለት ነው እና የእቃ ዋጋ መናርንም የማስከተል ሁኔታን ያመጣል። ታክስ ከፋዩ ደረሰኝ ላለመስጠት እንደ ምክንያት አድርጎ የሚጠቅሳቸው ግን ሁሉም ምክንያት ተቀባይነት ያለው ሊሆን አይችልም። በመጀመሪያ ደረጃ በአጠቃላይ እንዳልኩት በግብር ከፋዮች መካከል ያለው ውድድር ጤናማ ያልሆነ ነው የሚሆነው። ለምን? አንዱ በደረሰኝ ይሸጣል፣ ታክስ ይሰበስባል። አንዱ ያለ ደረሰኝ የሰበሰበውንም ታክስ ኪሱ የሚከት ነው የሚሆነው። ይሄ በደረሰኝ ያለመስጠት ከነጋዴው በትርፍ ግብር መልክ የሚከፈለውን ግብር ማስቀረት ብቻ አይደለም ትልቁ አደጋውና በጣም አሳሳቢ የሚሆነው የመንግስትን ታክስ ሰብስቦ ለግል መጠቀሚያ ማድረግ ነው። ለልማት ስራዎች ሊውል የነበረን ገንዘብ፣ መንግስት የህብረተሰቡን ኑሮ ለማሻሻል ሊጠቀምበት ይችል የነበረን ገንዘብ በእቃው ዋጋ ላይ እኮ ታክሱን አያስቀርም። ታክሱን ይሰበስባል፣ ነገር ግን ደረሰኝ አይሰጥም። ስለዚህ ታክሱን እሱ መንግስት ሆነ ማለት ነው። የሰበሰበውን ታክስ ለራሱ ይጠቀምበታል። እና ኢትዮጵያ ውስጥ ያለው ሁኔታ እጅግ እጅግ በጣም አሁን ከጊዜ ወደ ጊዜ እየባሰበት ነው የሄደው። ያው ማስታወቂያው ይለጠፋል። ደረሰኝ ሳትቀበል አትግዛ የሚለውን በዚህ በተጨማሪ እሴት ታክስ አዋጅ ላይ ያለውን requirement እዛ ያስቀምጣሉ።
ደረሰኝ የመጠየቅ ልምድ ያላቸው ዜጎች ያላት ሀገር ጤናማ የኢኮኖሚ እንቅስቃሴ እንዲኖራት ያስችላል። ይህ ደግሞ በንግዱ ዘርፍ ላይ ጤናማ ውድድር እንዲፈጠር እንደሚረዳም የዘርፉ ምሁራን ይናገራሉ። ታዲያ በሀገራችን ለፈጸመው ክፍያ ደረሰኝ የመጠየቅ ልምዱ ዝቅተኛ የሆነ ማህበረሰብ ለመፈጠሩ ምክንያቱ ምንድን ነው?
አነስተኛ ዋጋ መግዛት እንዲችል ወይም ዝቅ ባለ ዋጋ መግዛት እንዲችል ደረሰኙ ቢቀርብኝ ይሻላል ነው። ሁለተኛውና መሰረታዊ ነገር እንደውም አሁን ከቅርብ ጊዜ ወዲህ እየተስፋፋ ያለው እንደውም አልሸጥልህም ነው። ደረሰኝ የምትፈልግ ከሆነ ደረሰኝ የለኝም አልሸጥም ሂድ ነው የሚለው። ስለዚህ የእቃ አቅርቦት ችግር ደግሞ በየአካባቢው ስላለ ደንበኛው ወይም ተጠቃሚው እቃውን ስለሚፈልገው አይ ደረሰኙ ይቅርብኝና እቃዬን ተቀብዬ ብሄድ ይሻላል ነው። Even ትልልቆቹ ነጋዴዎች፣ አሁን የክልል ያሉ ነጋዴዎች መርካቶ መጥተው ከጅምላ ሻጮች እቃ በሚገዙበት ጊዜ ደረሰኝ የለንም ነው የሚሏቸው፣ አንሰጥም ነው። ስለዚህ ያላቸው አማራጭ ምክንያቱም እቃውን ወስደው ሸጠው አትርፈው ነግደው መኖር ይፈልጋሉ። ስለዚህ ገዝተው ነው የሚሄዱት። ስለዚህ source ኡ ላይ ችግሩ ካልተፈታ ምንም ሊሆን አይችልም እና የህብረተሰቡ ችግር ሁለት ነው። አንዱ ዋጋ እጨምርብሃለሁ የሚል አለ። አንዱ ደግሞ ጭራሽ አልሸጥልህም። ስለዚህ እቃውን ማግኘት ስለሚፈልግ ደረሰኙን ሳይጠይቅ ይሄዳል።
የመጀመሪያው መብታችንን አውቀን exercise ካለማድረግ የሚመነጩ ናቸው። ሁለተኛው የደረሰኞቹን ትርጉም አለማወቅ ነው። ደረሰኞቹ ለከፈልናቸው ክፍያዎች የእቃውን ዋጋ ገልጸውልን ብቻ የሚያልፉ ሳይሆኑ እዛው ላይ እኛ ተጨማሪ ኃላፊነቶችን እየተወጣን እንዳለን የሚያረጋግጡልን ናቸው። የኔ ገንዘብ መንግስት ጋር መድረሱን አረጋግጥበታለሁ ብሎ ከመረዳት ሁለተኛው ምክንያት ነው ማለት ነው። ያንን lose እናደርጋለን ማለት ነው። ሌላው አንዳንድ ህገወጥ ነጋዴዎች አሉ። እነዛ ህገወጥ ነጋዴዎች ደረሰኝ ሸማቹ በሚጠይቃቸው ጊዜ ያሸማቅቃሉ። አገልግሎት አልሰጥህም፣ አልሸጥልህም፣ ሌላም ሌላም ነገር ዱላ ቀረሽ በሚባል ደረጃ እሰጥ አገባ የሚገቡ ሰዎች አሉ። ያኛው ቅድም ያልኩሽን መብታቸውን በውል ስለማይገነዘቡት፣ በአዋጅ የተሰጣቸው ስልጣን መሆኑን በደንብ ስላላሰረጹ ወደ ውስጣቸው ለምን እጨቃጨቃለሁ፣ እኔ አገልግሎቱን ወይም ደግሞ እቃውን አግኝቻለሁ፣ ሰው እኔ ደረሰኝ ሰጠኝ አልሰጠኝ ለምን ከዚህ hassle ውስጥ ለምን እገባለሁ ብሎ ሰዎች ያንን ደረሰኝ የመጠየቅ ነገር የመተው እና የመዘናጋት ነገር ይታይባቸዋል ማለት ነው።
አንዳንድ ሕጋዊነትን ተከትለው የማይሰሩ ነጋዴዎች ደረሰኝ በሚጠየቁበት ወቅት የዋጋ ጭማሪ እንደሚያደርጉም ይገለጻል።
በደረሰኝ ትሰጠናለህ፣ ደረሰኝ ታመጣለህ እንላለን። እዛ ቦታ ሄደን ስንገዛ ማለት ነው። በደረሰኝ ከሆነ 100 ብር ትከፍያለሽ ይላሉ። 80 100 ከምገዛ 80 ያለ ደረሰኝ ገዝቼ እሄዳለሁ። ያው ወንጀል ቢሆንም ለመኖር ሲባል ነው፣ ከአቅም በላይ እየሆነ ስለሆነ ማለት ነው።
ትንሽ ቆይቷል። የሆነ ወርቅ መግዛት ነበረብኝ እና ከባለቤቴው ጋር ሆነን ፒያሳ ሄድን እና ወርቅ ቤቱ አዲስ ነው የጀመርነው። ስለዚህ አዲስ ስለጀመር ከቫት አድርገን እንቀንስላችሁ ይሄን ያህል ብር ሺህ ብር ብለው አድርገናል። ግን ገዝቻለሁ። ካለፈ በኋላ የምመለሰው ነገር አይደለም። ግን ያ 2000 ብር ወደ መንግስት መግባት እንደነበረበት አሁን አስባለሁ።
ታዲያ ዋጋ ይቀንሳል በሚል ያለደረሰኝ ግብይት መፈጸም ለከባድ ኪሳራ እንደሚዳርገው በማወቅ ሸማቹ ጥንቃቄ ማድረግ ይገባዋል።
አንደኛ ተገቢ ደረሰኝ መያዝ አለብህ፣ ህጋዊነታችን መረጋገጥ አለበት። ሁለተኛ ያ ዕቃ ጥራቱን እስከምን ድረስ እኔ አውቀዋለሁ፣ ላላውቀው እችላለሁ። የተበላሸ ዕቃ ስለሆነ ብቻ አለን የአገልግሎት ጊዜ ያለቀበት ሊሆን ይችላል። የተወሰነ ጊዜ ተጠቅሜ ቢያልቅ እኔ ነኝ የምጎዳው። ደረሰኝ ካለው ግን ማንንም መጠየቅ እችላለሁ።
እቃው ለምሳሌ የተበላሸ ከሆነ ወይም ደግሞ እንከን ካለው፣ እቃው ጉድለት፣ ገዝቼ የሄድኩት እቃ ጉድለት ካለው ይሄ እቃ የተበላሸ ነው ቀይርልኝ ወይም ገንዘቡን መልስልኝ ስለው ላለመካካድ መተማመኛ ይሆናል።
የሽያጭ መመዝገቢያ ማሽን ቁጥጥር ባለሙያዎች በገበያው ላይ በሚንቀሳቀሱበት ወቅት ብቻ ደረሰኝ የሚቆርጡ ነጋዴዎች መኖራቸውም ይነሳል።
መታወቂያ እናሳያለን፣ ከየት እንደመጣን እናሳውቃለን። ከዛ ከነሱ መረጃውን እንቀበላለን ማለት ነው። ማሽኑን አመታዊ እድሳት ይደረጋል ወይ፣ ደረሰኝ ይቆርጣል ወይ፣ እጅ በእጅ ማሽን በማይሰራበት ሰዓት እጅ በእጅ ይጠቀማል ወይ አይጠቀምም፣ ደረሰኝ ሳይቀበሉ አይክፈሉ የሚል በአግባቡ ይለጥፋል ወይ፣ ሰዎቹ እሱን እሱን አይቶ እንዲቀበሉ የማሽን የጎን ቁጥር፣ እነዚህ የመሳሰሉትን ነገሮችን እናያለን። እኛ ስንወጣና ሳንወጣ እኩል አይደለም። እኛ ስንኖር ብዙዎቹ ደረሰኝ ይሰጣሉ። እኛ ሳንኖር ደግሞ አንዳንዴ ኃላፊነት የማይሰማው የማይሰጥ አለ።
የፌዴራል ገቢዎች ሚኒስቴር ከሚያከናውናቸው የቁጥጥርና የክትትል ስራዎች ባሻገር ስለ ታክስ ሕጉ አስፈላጊውን ግንዛቤ የማስጨበጥ ስራዎችን በትኩረት ያከናውናል። ይሁንና በሕገ ወጦች ላይ ተገቢውን የሕግ እርምጃም ይወስዳል።
በተለይ ከዚህ የግብር ከፋዮችን የሕግ ተገዥነት ከማሳደግ አንጻር በጣም ብዙ ስራ መስራት ይጠበቅብናል። በ2000 እንግዲህ በአጠቃላይ ሲታይ የ tax compliance ወይ ደግሞ የግብር ከፋውን የሕግ ተገዥነት ከማሳደግ አንጻር በየትኛውም ሀገር እንደዚሁም በእኛም ሀገር የሚሰሩ ሁለት ስራዎች ናቸው። የመጀመሪያው ስራ የታክስ ወንጀሎች እንዳይፈጸሙ የመከላከል ስራ መስራት ነው። ሁለተኛ ደግሞ የታክስ ወንጀሎች ተፈጽሞ ከተገኙ ያንን ፈልፍሎ በማውጣት የህግ ተጠያቂነትን ማስከተል ነው። በአብዛኛው ትኩረት ሰጥተን የምንሰራው በመጀመሪያው ላይ ነው። የታክስ ወንጀሎች ከመፈጸማቸው በፊት የመከላከል ስራ ላይ ነው በደንብ ሰፊ ጊዜ ወስደን የምንሰራው ማለት ነው።
ሳያውቁ ሆኖ የሚያደርጉት then ካሳወቅናቸው በኋላ ወደ ስርዓቱ የሚመጡ በጣም በርካቶች ናቸው። አንዳንዶቹ ደግሞ በቃ እምቢ ብለው በመጀመሪያ ደረጃ የሚያመጡትም እቃ ህገወጥ ሆኖ በኮንትሮባንድ የገባ ሊሆን ይችላል። ትክክለኛ ሰነድ ያለው ላይሆን ይችላል። በርካታ defect ያሉበት እቃ ሊሆን ይችላል ገበያ ላይ ያስገቡት። የገበያ የበላይነትን ለመቆጣጠር፣ ከታክስ ራሳቸውን ለመሰወር በተለያየ reason፣ በተለያየ ምክንያት ደረሰኝ መቁረጥ የማይፈልጉ ደግሞ በግልጽ እናገኛለን ማለት ነው። የማይቆርጡም እናገኛለን። በዚህ ላይ በቀጥታ የምናደርገው በታክስ አስተዳደር አዋጃችን አንቀጽ 120 ላይ በግልጽ የተቀመጠ ጉዳይ አለ። ደረሰኝ ሳይቆርጥ ግብይት ያከናወነን ሰው ደረሰኙ የያዘው ግብይት ከ100 ሺህ ብር በታች ከሆነ ከ25 ሺህ ብር እስከ 50 ሺህ ብር የሚደርስ አስተዳደራዊ ቅጣትና ከ3 እስከ 5 ዓመት የሚደርስ እስራት ይቀጣል ማለት ነው። ከ100 ሺህ ብር በላይ ደግሞ ደረሰኞችን ያለ የሆነ ግብይት ደረሰኝ ሳይቆርጥ ግብይት ፈጽሞ ከሆነ ደግሞ ከ7 ዓመት እስከ 10 ዓመት ጽኑ እስራትና የደረሰኞቹ ትልቁን amount ደግሞ ቅጣት እንዲቀጣ ይደነግጋል ማለት ነው። ስለዚህ ይህንን የእርምት እርምጃ ምን እናደርጋለን? ተፈጻሚ እናደርጋለን ማለት ነው። ለምን ህገወጦችን በዛ ልክ የምንለቃቸው ከሆነ እነዚህ አስተምረን ገስጸን ግንዛቤ ፈጥረን ወደ ስርዓት የምናስገባቸውን ነጋዴዎች ያቀጭጩብናል፣ ከገበያ ያወጡብናል። እነሱንም protect ማድረግ ስላለብን፣ ህጉም ተፈጻሚ መሆን ስላለበት፣ አገርም ታክስ ስለሚያስፈልጋት ገቢ ይሄን ህግ ተፈጻሚ እናደርጋለን። በዚህ ልክ እርምጃ እንወስዳለን ማለት ነው።
ስርዓቱን የጠበቀ የኢኮኖሚ ምህዳርን ለመፍጠር ህገወጥነትን መከላከል የመንግስት ስራ ብቻ ሳይሆን የእያንዳንዱ ማህበረሰብ ተግባር መሆን እንዳለበትም ይመከራል።
ሀገራችን ላይ እያንዳንዷ እንቅስቃሴ ሀገራችን ይህን ያህል ለውጥ አመጣች፣ እዚህ ደረጃ ደረሰች እየተባለ የሚወራው ከደረሰ የሚሰበሰብ ነው። ሌላ ታምር የለም። ከሰማይ የሚዘንብ አይደለም። ሰው በችሎታ የሚሰጠው አይደለም። ከእያንዳንዱ ዕቃ ሽያጭ የሚሰበሰበው የገቢ ደረሰኝ ነው። ሌላ ታሪክ የለም። ከደሞዛችን ላይ የሚቆረጠው ታክስ ነው። ከአገልግሎት ክፍያ ላይ የሚመጣው ታክስ ነው። ያ ተጠራቅሞ ነው ሀገር የሚገነባው እንጂ ሌላ ታሪክ የለም። ሁሌ በልመናና በእርዳታ የምንኖረው ከሆነ የትም አያደርስም። እኛው በእኛው መደጋገፍ መቻል አለብን። ያም ደረሰኝ ለመስጠት ፈቃደኛ መሆን አለበት። ይህም መብቱን ለማስከበር መጠየቅ አለበት።
የግብር የመክፈል ስሜቱም የተለያየ ነው እና ያለ አግባብ መበልጸጉ አሁን growth እና development ይለያያል። አገሪቱ ውስጥ እድገት አለ ሲባል growth አለ፣ development ግን ልማቱ የለም። ምክንያቱም ስግብግቡ ግብር ሳይከፍል ጸጉር ቤት እኮ ግብር ሰብሳቢው ሲመጣ አንድ ወንበር እየተደበቀ የሁለት ወንበር ነው የሚከፈለው። ይሄ የምናውቀው ነገር ነው። የሚተባበረው ማህበረሰቡ ነው። ሀገር የሚወድ ሰው ግብር ለመክፈል ያለው ነገር ቆራጥ መሆን አለበት። እኔ እዛ ላይ በጣም ማምነው የምቀበለው ነገር ነው እና የሀገር እድገት የሚመጣው ከዛ ስለሆነ ግብር አሰባሰብ ስርዓቱም መጠንከር አለበት። ዜጋውም ሀገር የሚወድ ከሆነ ግብር ለመክፈል ቁርጠኛ መሆን አለበት፣ ማጋለጥም አለበት። እንደዛ ብዬ ነው የማምነው።
እነሱም ቢያንስ ለሚሰሩት ስራ ተጠያቂነት ቢኖራቸው፣ እንደዚህ አይነት ነገር ሲሰሩ ሲገኙ ደግሞ አስተማሪ እርምጃ ቢወሰድ ቀጣይ አንዱ ከአንዱ እየተሻለ ጥሩ ተግባር ይሰራል ብዬ አስባለሁኝና እሱ part ላይ ህብረተሰቡ ጋም ችግር አለ፣ ግል ድርጅቱ ጋም ችግር ስላለ በይበልጥ አሁንም ማወቅ ላይ መስራት ያስፈልጋል።
ቁጥጥሮች ይጠናከሩ። ቁጥጥሮች ዝም ብለው front ላይ ባሉ ቤቶቹ ላይ ብቻ ከሚሆን በተለያዩ ትልልቅ ቤቶች የሚታወቁ ቤቶች አሉ፣ ትልልቅ ስጋ ቤቶች አሉ። ትልቅ ይሄ ማለት አይቻልም፣ አይቆርጡም ለማለት አይደለም። ግን ብዙውን ጊዜ ቁጥጥሩ አንድ አይነት ቢሆን የሚከፍለውን ዋጋውንና የተጠቀመውን ነገር አገናዝቦ መክፈል ይችላል ደረሰኙ። አለበለዚያ ግን ያለ ደረሰኝ የሚከፍል ከሆነ waiter ኡ በጠየቀው ነው የሚከፍል። የድርጅቱ ዋጋ ይሁን አያውቅም፣ የድርጅቱ scale መሆኑን አያውቅም። ደረሰኝ ተስተናጋጁም ይጎዳል፣ እኛም እንጎዳለን። ገንዘቡም ወደ እኛ ኪስ አይገባም። ደረሰኙ ከተቆረጠ ግን ማታ ላይ total cash ሲሰራ የተሸጠውና ደረሰኙ balance ይመጣል። ሰራተኛም ደስ ብሎት ወደ ቤቱ ይሄዳል። የድርጅቱ ገቢም የመንግስት ገቢም ያው ትንሽ ቢሆንም ከአንድ ሻይም ቢሆን ከአንድ ቡና ቢሆንም ያለው ታክስ ግን በትክክል በስርዓት ተቆርጦ ለመንግስት ይገባል። የእኛም income ኣችንን በስርዓቱ እናገኛለን ማለት ነው።
ህብረተሰቡ ያንን ተቆጣጥሮ ደረሰኝ አይቶ ቀዶ በስርዓቱ ከፍሎ ከሄደ ነገ የምታዩ እኮ የመንገዱ ስራ፣ የጤናው እንትን፣ የትምህርት ቤት የተለያዩ ነገሮች የሚሰሩት ያው መንግስት ከየትም አምጥቶ አይደለም አይደል? ከዚሁ ላይ ነው። ስለዚህ ለዛ ለዛ በጣም ስለሚረዳ እኔ አስፈላጊ ነው። በደንብ ሰውም በደንብ በትኩረት ሊያዩ ይገባል ነው የምለው። ስለከፈለ ብቻ ወይ በልቶ እንትን ስላለ የበላሁበትን ነው ከፍዬ ሄድኩት ብሎ ችላ ብሎ መሄድ የለበትም። ማየት ማገላበጥ አለበት። ምክንያቱም ያው ነጋዴው ያስቀራል ሳይሆን አንዳንድ ነጋዴዎች ምናልባት አሉና እንዳይቀር ቀጥታ ለሚፈለገው ዓላማ እንዲውል ደረሰኝ ማየት አግባብ ነው።
አሁን የህብረተሰቡ የንቃተ ህሊና ከፍ ቢልና ህብረተሰቡ በሙሉ እኩል ለዚህ ለደረሰኝ ተገቢውን ትኩረት የሚሰጥ ቢሆን፣ ሁላችንም ያለ ደረሰኝ አንገዛም ብንል ይቆማል። ምክንያቱም ነጋዴው እቃውን ለመሸጥ ነው እዛ ያለው። ስለዚህ ያለ ደረሰኝ አልገዛም ካለ፣ አልሸጥም ካለ፣ ማለት በደረሰኝ አልሸጥም ካለ፣ እኔ ደግሞ ያለ ደረሰኝ አልገዛም ካልኩት የሚኖረው አማራጭ ደረሰኝ መቁረጥ ነው። ስለዚህ አንዳንዱ ሰው ያለ ደረሰኝ የሚገዛ፣ አንዳንዱ ደረሰኝ የግድ አምጣ የሚል ከሆነ ይሄንን ሙሉ ለሙሉ ተግባራዊ ማድረግ አይቻልም። ስለዚህ ሌላ ያለ ደረሰኝ የሚገዛው ሰው ስላለ ነጋዴው ግድ የለውም እኔ ብሄድ። ግን ሁላችንም ያለ ደረሰኝ አንገዛም የሚል አቋም እንዲህ አይነት campaign ተደርጎ ሁሉም ሰው ያለ ደረሰኝ አልገዛም የሚል እንቅስቃሴ ተጀምሮ፣ ስለዚህ ደረሰኝ ስጥ፣ ደረሰኝ ካልሰጠኸኝ አልገዛም ቢል ህብረተሰቡ አንዱ እርምጃ ይሄ መሆን አለበት ብዬ ነው እና ህብረተሰቡ ነው። ሁለተኛ ነጋዴውም ህብረተሰብ እርግጥ ለትርፍ ነው የሚሰራው፣ ግን ይሄ ነገር የሚያመጣውን በአጠቃላይ ዛሬ የሚያገኘውን ትርፍ፣ ዛሬ የሚያገኘውን ጥቅም ብቻ አይደለም ማየት ያለበት። እሱ ደረሰኝ ካልሰጠ በህገ ወጥ መንገድ ወደ ሀገር የሚገቡ እቃዎች እሱንም ይጎዱታል። ምክንያቱም በህገ ወጥ መንገድ ወደ ሀገር የሚገቡ እቃዎች አንዱ ታክስ የሀገር ውስጥ ታክስ እንኳን ሊሰበሰብባቸው የሚችለው አገር ውስጥ ደረሰኝ ከተሰጠ ነው። ስለዚህ የእሱንም ተወዳዳሪነት ነው affect የሚያደርገው። ስለዚህ ዛሬን ቢያተርፍ ነገ ሌላው ከሱ በተሻለ መንገድ የማጭበርበር ስራ የሚሰራው ሰውዬ ደግሞ እሱም beat ያደርገዋል ወይም ያሸንፈዋል። ስለዚህ እንዲህ አይነት ነገር ከሚሆን ጤናማ የሆነ የንግድ እንቅስቃሴ ቢኖር እኔም እሱም ሁላችንም ህግ አክብረን ብንሰራ የምንወዳደረው በሌላ ነገር ይሆናል ማለት ነው።
ደረሰኝ የመጠየቅ ባህሉ ያደገና ደረሰኝ ሳይቀበል የማይከፍል ዜጋን ለመፍጠር በሚያስችሉ ነጥቦች ላይ በርካታ ምክረ ሀሳቦች ይነሳሉ። እንደ አብነትም በደረሰኙ ላይ ሸማቹን ተሸላሚ ማድረግ የሚያስችል ልዩ የሎተሪ ዕጣን ማካተት ይገባል የሚለው አንዱ ነው።
ህብረተሰቡ ደረሰኝ እንዲጠይቅ ያ ደረሰኝ ዋጋ ያለው እንዲሆን ማድረግ ነው። ዋጋ ያለው እንዲሆን የምናደርገው ምንድን ነው? ደረሰኙ የሎተሪ አይነት እንዲሆን አድርገው አሁን አንዳንድ ሀገሮች በተለይ የቀድሞ የዚህ የምስራቅ አውሮፓ ይባሉ የነበሩ ሀገሮች ደረሰኝን enforce ወደ ማድረግ መጀመሪያ አካባቢ ሲገቡ ያደረጉት እያንዳንዱ ሰው ከተወሰነ የገንዘብ መጠን በላይ ግዢ በሚፈጽምበት ጊዜ ቁጥር ይሰጠዋል። የሎተሪ ቁጥር ማለት ነው። እና ያቺን ደረሰኝ ከያዘ ልክ ሎተሪ ገንዘብ አውጥቶ እንደገዛ ይቆጠርና በአመት አንዴ ወይ ሁለቴ ሽልማት ይኖራል። ስለዚህ የተወሰኑ ሰዎች ሽልማት ያገኛሉ ማለት ነው። ስለዚህ እንደዛ በሚሆንበት ጊዜ ሸማቹ ያቺን ሎተሪ ስለሆነች ደረሰኙን አይተውም፣ አምጣ ይለዋል። ደረሰኝን ስጠኝ፣ ምክንያቱም ሎተሪ ነው ለእኔ፣ ነገ ጠዋት መኪና ሽልማት አገኝበታለሁ፣ ቤት ሽልማት አገኝበታለሁ፣ እንዲህ አይነት ትልልቅ ሽልማቶች አገኝበታለሁ። ስለዚህ ደረሰኝን እፈልጋለሁ ይላል። እንዲህ አይነቱን ነገር ተግባራዊ ማድረግ ደግሞ ጠቀሜታ አለው። ትልቁ እንግዲህ ተፈሪ በዓለም የሚባለው የአሜሪካ የገቢዎች ባለስልጣን ነው። እሱ ሲጠራበት የማይፈራ አሜሪካዊ የለም። ለምንድን ነው? እጅግ በጣም ሙሉ አቅም አላቸው። እያንዳንዱን ሰው የታክስ ማጭበርበር ውስጥ የገባን ሰው የመያዝ አቅም አላቸው፣ የመከታተል አቅም። ህብረተሰቡም ይተባበራል። For that matter በእነኚህ በልማት ወደፊት በገፉ ሀገሮች ስለ ታክስ ያለው ንቃተ ህሊና ከፍተኛ ስለሆነ ዜጋውም ቢሆን አያልፍም። ደረሰኝ ሳይሰጠው እዛ በእነኚህ አይነት ሀገሮች እቃ ገዝቼ ደረሰኝ ሳይሰጠኝ ልወጣ አልችልም። እኔም እንኳን አልፈልግም ብል ደረሰኝህን ውሰድ ብሎ ነው የሚወረውርልኝ እንጂ ይዞ አይሄድም። Even ቻይና አሁን ለስራ ስንሄድ የምናየው ይሄንን ነው። ደረሰኝህን ውሰድ ነው የሚለው። ስለዚህ እንዲህ አይነት የ enforcement mechanism ሲኖር ነጋዴውም ይፈራል። ስለዚህ ደረሰኝ ካልሰጠው ካሜራ ይኖራል በየአካባቢው። አሁን በቻይና ያየሁት በየሱቆቹ ካሜራ የማድረግ ግዴታ አለባቸው እና እነኚህ ትንንሾቹ ሱቆች ጭምር እና የታክሱ ባለስልጣን ሰዎች እንዲህ አይነት ስራ የማጭበርበር ስራ የሚሰሩ ነጋዴዎችን የሚከታተሉባቸው የተለያዩ የ enforcement ወይም የማስገደድ mechanism ስላለ፣ ስለዚህ ሰውየው ደረሰኝ ካልሰጠ አንድ ሁለት ሶስት transaction ኦችን በሚፈጽምበት ጊዜ ወደኋላ ሄዶ በካሜራውም trace አድርገው ስለዚህ ለእነኚህ አይነት transaction ኦች ደረሰኝ አልሰጠህም፣ ስለዚህ ቅጣቱ ደግሞ ከባድ ይሆናል። ስለዚህ ሰው ትንሽ ገንዘብ አጭበርብሬ ከመንግስት ከምወስድ በሰላም በሌላ መንገድ ብወዳደር ይሻላል።
በሀገሪቱ ዘላቂነት ያለው ጤናማ የኢኮኖሚ ስርዓት ይፈጠር ዘንድ የገቢዎች ሚኒስቴርም መብቱን የሚጠይቅ ሸማች እንዲጎለብት ለማድረግ የተለያዩ ተግባራትን እያከናወነ መሆኑን ይነሳል። የንግድ ስርዓቱን በሚገባ መቆጣጠር የሚያስችል ስርዓትን በመገንባትም ላይ ነው።
በሌሎች ሀገሮች የግብአት ሰንሰለትን የሚቆጣጠሩበት ቴክኖሎጂ አላቸው። የግብአት ሰንሰለትን ማለት ለምሳሌ ከውጭ ሀገር ለንግድ የሚገባው እቃ ጉምሩክ ላይ declare ከተደረገበት እስከ ተጠቃሚ ድረስ የሚከታተሉበት ስርዓት አላቸው። በእኛ ሀገር ይሄ ይቀረናል። አሁን ቴክኖሎጂ ላይ ለውጥ ለማምጣት እየሰራን ያለነው እንደተጠበቀ ሆኖ ነገር ግን ይቀረናል። Even ሀገር ውስጥ የሚመረተውን ሌሎች ሀገሮች አንድ ምርት ከፋብሪካ ተመርቶ ተጠቃሚ ድረስ እስኪደርስ ድረስ ምንም የትም አያመልጥ። ቴክኖሎጂው ይከታተላል ማለት ነው። ስንት አመረተ፣ ስንቱን የት ሸጠ፣ ለማን ሸጠ፣ በስንት ሸጠ የሚለውን ይከታተላሉ ማለት ነው። እኛ አሁን የጀመርናቸው አሉ፣ ነገር ግን ገና ብዙ ይቀረናል። አንዱ የሚከታተሉት ይሄ ነው። ሁለተኛው ከኛ ከኢኮኖሚ structure አንጻር እንደምታውቁት የኛ የኢኮኖሚ structure በምናይበት ጊዜ፣ ከኢኮኖሚ structure አንዱ በምናይበት ጊዜ cash based economy ነው አሁን የኛ በምናይበት። ሌሎች ሀገሮች በአብዛኛው cash based economy አይደለም፣ በባንክ በቴክኖሎጂ ነው ክፍያ። ያ በሚሆንበት ጊዜ ማን ለማን ከፈለ፣ ማን ምን ገዛ፣ ስንት ከፈለ፣ በስንት ተሸጠ ብለው clear ወዲያውኑ centrally ይቆጣጠራሉ። እኛ አሁን Z report ነው የሚያመጣው የኛ ቴክኖሎጂ። በ24 ሰዓት ውስጥ አንድ ግብር ከፋይ የሸጠውን ድምሩን ነው፣ Z report ማለት ድምር transaction ኑን ነው የሚያመጣው። አሁን እያደረግን ያለነው ከዚህ አንጻር ይሄን ለመቀየር cash register machine ን ወደ invoice ለመቀየር አሁን ከኢንሳ ጋር እየሰራንበት ነው። Almost ኢንሳ በጥሩ ሁኔታ ሰርተዋል። በዚህኛው በ2016 ይሄኛውን ስራ ላይ እናውላለን ብለን ነው የምናስበው።
ዘመኑ በሚዋጀው ልክ ይሄ forged ን የሚከላከል፣ ደረሰኝ የሚቆርጡ የማይቆርጡ ሰዎችን ወይም ግብር ከፋዮችን የሚለይ፣ በዚህ ቴክኖሎጂ ተጠቅመን ደግሞ ማህበረሰባችንን የታክስ incentive እንድንሰጠው የሚረዳን፣ አሁን ያለው የሽያጭ ምዝገባ ደረሰኝ ወስደን የሎተሪ ወይ ደግሞ የተለያዩ የ incentive mechanism የታክስ return ማድረግ አንችልም ለዜጎቻችን ማለት ነው። ለከፈልነው ተጨማሪ እሴት ታክስ ደረሰኝ ስንጠይቅ ምን reward አለኝ እኔ ይህን ጠይቄ በማምጣቴ ስለከፈልኩ ምን አገኛለሁ የሚለውን ጥያቄ ሊመልስልን በሚችል ደረጃ ይህን ቴክኖሎጂ implement ስናደርግ ተያይዞ ለዜጎቻችን የሚሆን ምን ይዘን እንመጣለን ማለት ነው? Incentive ይዘን እንመጣለን። ሸመታውን ወደ ስርዓት ያለው ሸመታ፣ ግዢዎቹን ስርዓት ባለው መንገድ ደረሰኝ ከሚቆርጥ ማህበረሰብ ጋር ለማድረግ እድል ይፈጥርለታል ማለት ነው። በዚህ እኛ የታክስ ስርዓታችንን እናደርጋለን፣ እናሳልጣለን ማለት ነው። የገቢ አሰባሰባችን ደግሞ አሁን ካለው በደንብ አድጎ ሀገራችን የራሷን ወጪ በራሷ ገቢ ሸፍና የምናይበትን ጊዜ ተልመን እየሰራን ነው ማለት ነው ለሱ።
ኢትዮጵያ የሁሉም ናት፣ የነጋዴውም የሸማቹም። ሸማቹም ያለውን መብት በመጠቀም ደረሰኝ የመጠየቅ ልምዱን በማዳበር፣ ነጋዴውም ደረሰኝ የመስጠት ግዴታውን በመወጣት የሀገር ገቢ ግብር በሚገባ እንዲሰበሰብ በማስቻል ሀገር ወደ እድገት የምታደርገውን ግስጋሴ መደገፍ ተገቢ ነው።